በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚዘጋጀው አዲስ ወግ አንድ ጉዳይ የ2014 የመጨረሻ ውይይት ፈተና፣ ድልና ተስፋ በሚል ርዕስ የዓመቱን አበይት ክንውኖች፣ ፈተናና ድሎችን የቃኘ እንዲሁም ለቀጣዩ 2015 አዲስ ዓመት የሰነቀውን ተስፋ የዳሰሰ ውይይት አካሂዷል። ውይይቱ በዋነኛነት ሶስት የውይይት መነሻ ሀሳቦች ላይ ያተኮረ ሲሆን ሰላም፣ ጸጥታና ደህንነት፣ የመንግስት ምስረታና የፖለቲካ ምህዳሩን የቃኘ እንዲሁም ምጣኔ ሀብትና የዜጎችን የኑሮ ሁኔታ የዳሰሰ ነበር። ኢትዮጵያ በታሪኳ ከውስጥም ሆነ ከውጭ በየጊዜው መልኩን የሚቀያየር ፈተና የሚገጥማት ሲሆን አብዛኞቹን በድል ተወጥታቸዋለች። ለዚህም እንደ ምክንያትነት የሚነሳው የኢትዮጵያውያን የስነ ልቦና ውቅር ነው። መከራና ችግር የሚያወዳጀው ልዩነት አንድ የሚያደርገው ሕዝብ በመሆኑ ፈተናዎች ወደ መልካም አጋጣሚነት ይቀየሩና ድልን ያጎናጽፋሉ። እንደነዚህ አይነት ፈተናዎች በየጊዜው ሊከሰቱ የሚችሉት ደግሞ በቀጣናዊ መልክዓ ምድራዊ አቀማመጧ እንደሆነም ይነሳል።
አገራችን ካለችበት መልክዓ ምድራዊ ሁኔታ የሚነሳ፣ ይሄ አካባቢ ደግሞ ያለው እድል ፈተናንም ይዞ ስለሚመጣ፣ እድሎች ፈተና ያመጣሉ፣ ፈተናዎች ደግሞ እድል ይሆናሉ። እስካሁን ድረስ የአፍሪካ ቀጠና ቀንድ የሚባለው አካባቢ ያለው ትልቅ potential፣ በውስጡ ደግሞ የአነስ አነስ ያሉ የራሳቸው ችግር ያለባቸው ሀገሮች ስብስብ መሆኑ ይህን አካባቢ በትኖ ለመያዝ፣ አንድ ላይ እንዳይሰባሰብ፣ አንድ ላይ እንዳይቆም፣ በዚህ ምክንያት በውስጡ ያለውን አቅም ለመበጥበጥ የሚቻል ደግሞ geopolitical interest ኦች፣ ዓለም አቀፍ አሰላለፎች ያሉ ከመሆኑ ምክንያት ከአንደኛው ተገዶ የመለጠፍ፣ መሀል ላይ መቆም ጭምርም ዋጋ የሚያስከፍል፣ ራስን መሆን፣ በራስ ቁመና መተማመን፣ የራስን መንገድ መከተልም ጭምር ዋጋ የሚያስከፍል ከመሆኑ ጋር ተያይዞ ኢትዮጵያ በርካታ ፈተናዎች የሚገጥሟት ግን ይህን ተቋቁማ ለመሻገር ትልቅ ዋጋ ከፍላ አሁንም የመጨረሻው ምዕራፍ ላይ ያለን ብሎ መውሰድ ይቻላል።
እነዚህ ፈተናዎች የሚያገኗት፣ ተጽዕኖ ፈጣሪነቷን አጉልተው እንዲያንጸባርቅ እድል የሚፈጥሩላት በልጆቿ ጽናትና የዓላማ ቁርጠኝነት ነው። በተጠናቀቀው በጀት ዓመት 2014 የነበረው ሀገረ መንግስት ምስረታ ይህንን አጠናክሮታል። የዲሞክራሲ ስርዓተ ግንባታ እንዲጠናከርና አካታች የመንግስት ስልጣን መዋቅር ገቢራዊ እንዲሆን በትኩረትም ተሰርቷል። ይህም ውጤትን አምጥቷል ተብሏል።
የመንግስት ምስረታው በሀገራችን የተጀመረውን ሪፎርም ወደ ላቀ ደረጃ ለማድረስ የሚያስችል ምቹ ሁኔታ የፈጠረ፣ የተቋም ግንባታ ስራዎቻችን በውጤታማነት እንዲቀጥሉ ያስቻለ፣ በህልውና ዘመቻውም ኢትዮጵያን አሸናፊ ማድረግ የሚያስችል ስራ እንድንሰራ ያስቻለን ነው ብሎ መውሰድ ይቻላል።
ከውስጥና ከውጭ ከሚያጋጥሙ ፈተናዎች ባሻገር ዓለም አቀፍ ነባራዊ ሁኔታው የሚያዋዥቀው ምጣኔ ሀብት በጠንካራ የለውጥና ሪፎርም ስራዎች እጅ ሳይሰጥ እንዲጸና አስችሎታል። ይልቁኑ ውጤታማነቱን በብዙ መልኩ መስፈር የሚያስችል ድልን አጎናጽፏል።
ዓለም አቀፍ ይሁን አገር አቀፍ ተግዳሮቶች፣ ሰው ሰራሽም ይሁን የተፈጥሮን ሳይበገር በእድገትም ብንል በሌሎች ትልልቅ የማክሮ ኢኮኖሚ አመላካቾች ጥሩ የሚባል አፈጻጸም አስመዝግቧል ኢኮኖሚያችን።
እነዚህ ፈተናዎች ኢትዮጵያን በዳገቱ መዝነዋታል። የኢትዮጵያውያንን ተስፋ አክስመው ዳግም አብርተዋል። ለያይተው መልሰው አዋደዋል። በታትነው ላይነጣጠሉ አጋምደዋል። በድል የተሻገረቻቸው ፈተናዎቿ ያጎናጸፏት ተስፋ 2015ን በተደላደለ ፍኖት እንድትሻገር ስንቅ የሆናት ነው።
ከዲፕሎማሲውም አጠቃላይ ሰላም ደህንነት ከማረጋገጥ አንጻርም ዋናው ጉዳይ በራስ ማመን፣ በራስ መተማመን፣ በራስ እግር መቆም ነው። ይህን ለማድረግ ከራስ ጋር መታረቅ ነው። ከራሳችን ጋር መታረቅ ሲባል ያለንን ነገር ማወቅ፣ ያለንን ልዩነት ማወቅ፣ ያለንን ጸጋና ፈተና ማወቅና እሱን አጣጥመን harmony መፍጠር ነው።
ለሀገር ክብርና ጥቅም በህብረት ከተንቀሳቀስን የማንሻገረው ፈተና አይኖርም። እንደዚሁም ድሎቻችንን አስጠብቀን ማስፋት እንችላለን። የኢትዮጵያን ተስፋ አለምልመን የኢትዮጵያን አሸናፊነት እናስቀጥላለን።
በጣም ብዙ የቤት ስራ አለብን። አገራችን፣ ህዝባችን የሚገባውን ብልጽግና፣ የሚገባውን ልማት ማምጣት እንድንችል የሁላችንንም ትኩረት፣ የሁላችንንም ጉልበት የሚፈልግ ነው ማለት ነው። ዋጋ የሚከፍል ትውልድ፣ ቅድም እንደተባለው ወጣት፣ አሁን ያለውን ችግር understand የሚያደርግ ወጣት፣ ችግር ለችግሩ የመፍትሄ አካል የሚሆን ወጣት የሚያስፈልግበት ነው።
ይህ ለነገ ለምናልመው ተስፋ ስንቅ ሲሆን የከበደ ሸክምንም ያጎናጽፋል። ታዲያ ልጆቿ በተባበረ ክንዳቸው፣ መንግስት በቆራጥ አመራሩ፣ በጸጥታ ኃይሎች መስዋዕትነት ታፍራና ተከብራ የጸናች ሀገርን ለትውልድ ማሸጋገር ያስችላል።
ነጻነት ለማግኘት ዋጋ መክፈል ግድ ነው ከተባለ ዜጎችም መብታቸውን በማረጋገጥ ሌብነትን አስወግደው ቅልጥፍናና ሕዝብን በእኩል ማገልገል ባህል እንዲሆን ትንሽ ትንሽ ዋጋ መክፈል አለባቸው። እንደዛ ሲሆን ተቋሞች ይጸዳሉ። እንደዛ ሲሆን አመራር ይጸዳል። እንደዛ ሲሆን ፖለቲካው ይጸዳል። ከላይ በሚመጣ ውሳኔ ብቻ ግን መልክ መያዝ ስለማይቻል ከላይ ፍላጎት ይኖር፣ ጅምር ይኑር፣ ከታች ደግሞ እሳት ይኑር። በሁለቱ እያቀለጡ ራሳችን እያሟሸን እየሞረድን እየጸዳን ውስጣችን ያለው አልማዝ ማብራት ይጀምራል የሚል ተስፋ ነው ያለኝ። 2015 ለዚህ መንደርደሪያ ይሆናል።